ትናንትና በዩሮፓ ሊግ ማንቸስተር ዩናይትድ አሸንፏል 2-1 በሆነ ውጤት። በኮንፈረንስ ሊግም ቼልሲ ድል አድርጓል። እነዚህ እንመለከታለን። ትናንትና በዩሮፓ ሊግ ጨዋታዎች ተደርገዋል። ማንቸስተር ዩናይትድ ከሜዳው ውጪ ቪክቶሪያ ፕሌዘንን 2-1 አሸንፏል። ወደ ቼክ ሪፐብሊክ ተጉዞ ለመጀመሪያ ጊዜ ነው በቼክ ሪፐብሊክ ጨዋታ ያሸንፈው። 2-1 በሆነ ውጤት አሸንፏል። ቪድራ ጎል አስቆጥሮ ባለሜዳውን ቡድን ቀዳሚ ማድረግ ችሎ ነበረ። በኦናና ስህተት የተገኘ ኳስ ነው የተቆጠረው። ባለሜዳዎቹ ሲመሩ ማንቸስተር ዩናይትድ አስቀድሞ በነበሩ ጨዋታዎች ላይ ተሸንፎ ስለነበረ ያው ደጋፊዎች ላይ ድንጋጤ መፈጠሩ የማይቀር ነው። ግን ደግሞ ተቀይሮ የገባው ሆይሉን ሁለት ጎሎችን አስቆጥሯል። በአውሮፓ መድረክ 10 ጎሎች ላይ በ22 ዓመቱ በመድረስ በማንቸስተር ዩናይትድ ታሪክ ወጣቱ ተጫዋች መሆን ችሏል። በጣም ግዙፍ ስም ያላቸው ታላላቅ ተጫዋቾች በዚህ ክለብ ውስጥ፣ በዚህ ግዙፍ ክለብ ውስጥ አልፈዋል። ግን ሆይሉን ነው 22 ዓመቱ ላይ ይሄንን ታሪክ መስራት የቻለው። ግን ደግሞ ከሌሎቹ ተጫዋቾች አንጻር ከተመለከትን ሁለተኛው ሊግ ላይ በርካታዎቹን ጎሎች ማስቆጠሩ እንደ ክፍተት ልንመለከት እንችላለን። ማንቸስተር ዩናይትድ ዘንድሮ በዩሮፓ ሊጉ የተጫወተ ስለሆነ፣ አስቀድሞ በነበሩ ጨዋታዎች ግን ወይም አስቀድሞ ታሪክ የሰሩ ተጫዋቾች በቻምፒየንስ ሊጉ በዋናው የአውሮፓ ሊግ ላይ የሰሩ ናቸው። ሆይሉን ለማንኛውም ትናንት ሁለት ጎሎችን አስቆጥሮ ክለቡን አሸናፊ አድርጓል። ለማንቸስተር ዩናይትድ በጣም አስፈላጊ ጨዋታ ነበረ። በደረጃ ሰንጠረዡም አሁን ወደ አምስተኛ ደረጃ መጥቷልና በደንብ ተደላድሏል። ስድስት ጨዋታዎችን አድርጎ የመጀመሪያ ሶስት ጨዋታዎችን በአቻ ውጤት አጠናቆ 3 ነጥቦችን ብቻ ይዞ ከ20 በታች ደረጃ ስለነበረም ያስፈራ ነበረ። ግን ደግሞ በተከታታይ አሁን ሶስት ጨዋታዎችን አሸንፎ ወደ በቀጥታ ጥሎ ማለፉን ከሚቀላቀሉ ክለቦች መካከል ማንቸስተር ዩናይትድ ስሙን ማስፈር ችሏል። ሩበን አሞሪም ከመጡ በኋላ ነው እነዚህን ድሎች ማስመዝገብ የቻለው። ሩበን አሞሪምም ሁለት ጨዋታዎችን በመጀመሪያ በማሸነፍ በማንቸስተር ዩናይትድ በአውሮፓ መድረክ የሰር አሌክስ ፈርጉሰን እና የሰር ማት በዝቢን ክብረ ወሰን የተጋራበት ምሽት ሆኗል። በጣም አሪፍ ምሽት ነው ለማንቸስተር ዩናይትድ። የመጀመሪያው አጋማሽ ጥሩ አልነበረም፣ ደስ የሚል አልነበረም ለማንቸስተር ዩናይትድ በአጠቃላይ። ኦናናም ስህተት መስራቱ ደግሞ አንድ ተጫዋች ስህተት ሰርቶ ጎል ሲቆጥር ደጋፊዎችን ብዙ ያበሳጫል እና ባለፈውም ስህተት ሰርቶ ስለነበረ በድጋሚ ትናንትና ሌላ ስህተት ሰርቷል። ከኖቲንግሃም ፎረስት ጋር በነበረ ጨዋታ በቀጥታ የተመታ ኳስ በእርግጥ አቅጣጫ ቀይሯል። ኳሱ ግን ትልልቆቹ ግብ ጠባቂዎች፣ በትልልቅ ክለቦች የሚጫወቱ ግብ ጠባቂዎች ሊመልሱት የሚችሉት አይነት ኳስ ነበር የተቆጠረበትና በዚህ ምክንያት ደጋፊዎች ሲበሳጩ ነበር። ያው ተነሳበት አይነት ነገር እያሉ ነበረ።
አዎ።
አምና ብዙ ኳሶችን ሲሳሳት ነበረ። ማንቸስተር ዩናይትድ ከሱ ስህተት የመነጩ ጎሎች ተቆጥረውበታል እና ክረምት ላይ እንደውም እንዲቀየር የፈለጉ ሁሉ ነበሩ። ምናልባት የዚህ የውድድር ዓመት ሲጀምር ግን በጣም አስደናቂ አቋም አሳይቷል። አሁን በፕሪሚየር ሊጉ በ clean sheet እየመራ ነው የሚገኘው። ማንቸስተር ዩናይትድን ይዞ መውጣት ችሏል። በአንዳንድ ጨዋታዎች ላይ የመለሳቸው ኳሶች ማንቸስተር ዩናይትድ ነጥብ ይዞ እንዲወጣ ወይም ደግሞ ሙሉ 3 ነጥብ ይዞ እንዲወጣ ማድረግ ችለዋል እና ሩበን አሞሪም ከባለፈው ጨዋታ በኋላ በሱ ምክንያት ሳንሸነፍ የወጣንባቸው ጨዋታዎች አሉ፣ ነጥብ ይዘን የወጣንባቸው ጨዋታዎች አሉ ብሎ ተከላክሎት ነበረ። አሁን ሲደገም ግን አስቀድሞ እንደዚህ አይነት ታሪክ ስላለው ታሪክ ብዙ ጨዋታዎች ላይ ጥፋት የመስራት ታሪክ እንደሌላቸው ግብ ጠባቂዎች አይደለም treat የሚደረገው፣ ስህተቱ ይጎላል አስቀድሞ ስለነበረ ነው።
ስህተቱ ጎላበት።
ለምሳሌ ዴቪድ ዴሂያ ማንቸስተር ዩናይትድን በተከታታይ ዓመታት ከመጥፎ የውድድር ዓመት ታድጓል። የውድድር ዓመቱም ምርጥ ተብሎ በማንቸስተር ዩናይትድ ተመርጧል፣ የክለቡ ምርጥ ተብሎ። ስህተት መስራት ሲጀምር ግን ብዙ ጨዋታዎችን ታግሰዋል ደጋፊዎች፣ ምክንያቱም የቀደመ ታሪክ ስላለው። ይህ ተጫዋች ግን ካሜሮናዊ ግብ ጠባቂ ወደ ማንቸስተር ዩናይትድ ካመራበት ጊዜ ጀምሮ ስህተት ሲሰራ ስለነበረ ጥሩ ጊዜ አሳልፎ ስህተት መስራት ሲጀምር መፍራት መጀመር ተገቢ ነው። ለዛም ነው ጀመረው እንግዲህ የሚል አስተያየት።
ያው ጨዋታውንም በጣም የሚጠብቁት ስለነበረ ትንሽ እንትን ይላሉ።
አዎ፣ በእንግሊዝ ፕሪሚየር ሊግን በተከታታይ ሁለት ጨዋታዎችን ተሸንፎ ስለመጣ በጣም አስፈላጊ ጨዋታ ነው። ወደ ማሸነፍ mood መመለስ በጣም አስፈላጊ ስለሆነ ማለት ነው። ዩናይትድ በአውሮፓ መድረክ ከሜዳው ውጪ ከ20 ወራት በኋላ አሸንፏል። ሆይሉን ተቀይሮ ገብቶ ነው ሁለቱንም ጎሎች ያስቆጠረው። 12 የአውሮፓ መድረክ ጨዋታዎችን አድርጎ ለዩናይትድ 9 ጎሎችን አስቆጥሯል። በአሞሪም ስር 5 ጎሎችን በአምስት ጨዋታዎች አስቆጥሯል። በጣም አሪፍ አጀማመር ነው። በተቀይሮ ነው እየገባ የሚገኘው። በደንብ በቀጣይ በአሞሪም ስር በቋሚነት ለመሰለፍ የሚያስችለው ጉዞ ላይ ይመስላል። ትናንትና ግን ሶስተኛ ጎል የሚያስቆጥርበትን እድል አማድ ዲያሎ አልሰጠኝም በሚል በጨዋታው ላይም ሲበሳጭበት ነበረ። ከጨዋታውም በኋላ ሁለቱ የቡድን አባላት ሲከራከሩ ነበረ፣ ሲጨቃጨቁ ነበረ እና ከጨዋታው በኋላ አሰልጣኝ ሩበን አሞሪም ተጠይቆ ነበረ።
ይህ የሚያሳየው እሱ የተመለከተው በጥሩ መልኩ ነው፣ ወይም ደግሞ በአዎንታ ነው የተመለከተው። ለቡድኑ ባይጨነቁ እንደዚህ ያደርጉም ነበረ። ስለዚህ ለቡድኑ እያሰቡ መሆኑን እንደሚያሳይ አድርጎ ነው የገለጸውና አሪፍ ነው ብሏል። እንደዚህ አይነት ነገር ለማሸነፍ ያለን ጉጉት የሚያሳይ ነው አይደለ? እንደዚህ ሲሆን ምናልባት ሃትሪክም ለመስራት ከግልም ፍላጎት የመነጨ ሊሆን ይችላል። ግን ደግሞ እንደዚህ አይነት ክርክሮች ሲመጡ ቀጣይ ያለውን ጨዋታ ለማሸነፍ ያለንም ስሜት ሊገልጽ ይችላል በሚል ነው ይሄንን የተናገረው። ዩናይትድ አሁን በ12 ነጥቦች አምስተኛ ደረጃ ላይ ተቀምጧል። በአጠቃላይ አሪፍ ነው ውጤቱ ለማንቸስተር ዩናይትድ ከሜዳም ውጭ የተደረገ ስለነበረ፣ አስቀድሞ በነበሩ ሶስት ጨዋታዎች ቼክ ላይ ለማሸነፍ የተቸገረ ክለብ ስለነበረ ለመጀመሪያ ጊዜ ያሸነፈበት ነውና በጣም አሪፍ ነው። ቶትናም በአቻ አጠናቋል። ትናንትና አምስት ጨዋታዎች በተከታታይ አሁን ያለመሸነፍ ጉዞ ላይ ነው። ሶስቱን በአቻ ውጤት አጠናቋል። ሁለቱን ጨዋታዎች ተሸንፏል። ትናንትና ወደ ግላስጎ አምርቶ ነው ሬንጀርስን የገጠመውና የማሸነፍ ግምት ተሰጥቶታል። ግን ያንን ማድረግ አልቻለም። ከጨዋታ በኋላም አንጅ ፖስቴኮግሉ በጣም ተበሳጭቷል። በተለይም ደግሞ ቲሞ ቨርነር በሚጠበቅበት ደረጃ ላይ አይደለም ብለው በይፋ ወጥተው ተችተውታል። ለምንድን ነው የተቀየረው ሲባሉ ይሄንን ተናግረዋል። ለሱም ነግሬዋለሁ፣ በዚህ ደረጃ አይደለም፣ የጀርመን international ነው ሁሉ እያሉ፣ የጀርመን ብሔራዊ ቡድን ተጫዋች ነው፣ ከሱ እንደዚህ አይደለም የሚጠበቀው እያሉ ተችተውታል። በቀጣይ ጨዋታዎች ምናልባት ወደ ተጠባባቂ ወንበር ላይ በደንብ ሊወርድ ይችላል። በእርግጥ በጉዳት አለ በቶተናም ቤት ውስጥ፣ ሁሉም ተጫዋቾች ከጉዳት ሲመለሱ ስብስቡ እንዴት ጠንካራ እንደሆነ ተመልክተናል። እድለኛም አይመስሉኝም አንጅ ፖስቴኮግሉ ወደ ቶተናም ካመሩ በኋላ። አምናም ብዙ ጉዳት ነበረባቸው። ዘንድሮም በተመሳሳይ የተጫዋቾች የተከላካዮች ጉዳት አጋጥሟቸዋል። ተከላካዮቻቸው ደግሞ ተከላካይ ብቻ አይደሉም ለሳቸው እና ሲያጠቁም በደንብ የተቃራኒ ቡድን በመልሶ ማጥቃት ጎል ሊያስቆጥር ሲል ወደኋላ ተመልሰው በፍጥነት መከላከል የሚችሉ ሁለት ወሳኝ ተጫዋቾች ናቸው። ቫንዴቪን በፕሪሚየር ሊጉ ፈጣኑ ተጫዋች፣ ሮሜሮን የመሰለ የዓለም ዋንጫ አሸናፊ፣ እነዚህን ተጫዋቾች ነው ቶተናም ያጣው። በዛው ልክ ደግሞ ጎሎችንም ማስቆጠር የሚችሉ፣ ጎል የሆነ ኳስም አመቻችተው የሚያቀብሉ ተጫዋቾች ናቸውና በቶተናም ቤት ውስጥ አሁን የተጎዱት እድለኛ አይደሉም። ጫና ውስጥም በደንብ እየገቡ ነው። አሁን አንዳንድ ደጋፊዎቻቸው እየተቃወሟቸው ስለሚገኙ በቀጣይ እንዴት ይቀጥላሉ የሚለውን መመልከት ይኖርብናል። ከሮማ ጋር በ2 አቻ አጠናቀዋል። ከፉልሃም ጋር 1 አቻ፣ በቦርማውዝ እና በቼልሲ ተሸንፈዋል። አሁን ደግሞ በሬንጀርስ ነጥብ ተወስዶባቸዋል። ካለፉት ስምንት ጨዋታዎች አንዱን ብቻ ነው ያሸነፈው ቶተናም። ማንቸስተር ሲቲን ያሸነፈው 4-0 ነው። በጣም ጣፋጭ ድል ነው፣ ግን ከዛ በኋላ ማሸነፍ አልቻሉም። ሌሎችም ጨዋታዎች ተደርገዋል በዩሮፓ ሊግ፣ የተወሰኑትን ብቻ እንመልከትና ወደ ኮንፈረንስ ሊግ የቼልሲ ጨዋታ እናምራለን። አትሌቲክ ቢልባኦም ፌነርባቼን አሸንፏል። በዚህ ሳምንት ከሚጠቀሱ ጨዋታዎች መካከል የሚጠቀስ ነው። ከትናንት በስቲያ በእርግጥ የተደረገ ጨዋታ ነው። ሊዮን ትናንትና አይንትራክት ፍራንክፈርትን 3-2 በሆነ ውጤት አሸንፏል። ፖርቶም 2-0 አሸንፏል። ሪያል ሶሴዳድም ዲናሞ ኪየቭን ያሸነፈበት ጨዋታ በዚህ ሳምንት በዩሮፓ ሊግ ከሚጠቀሱት መካከል አንደኛው ነው። በኮንፈረንስ ሊግ ቸልሲ ትናንትና አሸንፏል። 3-1 በሆነ ውጤት ከሜዳው ውጭ ያደረገው ጨዋታ ነው። በጣም ረዥም ኪሎ ሜትሮችን ተጉዞ ነው ቸልሲ የተጫወተው። ወደ ካዛኪስታን የ8 ሰዓት በረራ ነበረ። ከዛም ባለፈ ካዛክ ላይ አስታና ላይ የተደረገ ጨዋታ አልነበረም። ከ6,900 በላይ ኪሎ ሜትር በድጋሚ ተጉዞ ነው ጨዋታውን ያደረጉት። በአጠቃላይ ደጋፊዎች በካዛኪስታን ተገኝተው ክለባቸውን ለመደገፍ ከ6000 ኪሎ ሜትር በላይ ተጉዘዋል እና ይሄ ለክለባቸው ያላቸውን ቦታ የሚያሳይ ነው።
ነው።
ክለባቸውም ደግሞ አላሳፈራቸውም፣ አሸንፏል። 3-1 በሆነ ውጤት ማርክ ጊዩ ሁለቱን ጎሎች አስቆጥሯል። ሬናቶ ቬጋ ነው ሌላኛውን ጎል ያስቆጠረው። በመጀመሪያው አጋማሽ ነው ጎሎቹ የተቆጠሩት። ቸልሲ በከፍተኛ ቅዝቃዜ ውስጥ ነው ትናንትና የተጫወተው። ሜዳ ውስጥ ሁሉ በረዶ ነበረ ሲጫወቱ እና አንዳንድ ተጫዋቾች እንደውም ሁለት ጓንት ሁሉ አድርገን መጫወት አለብን የሚል አስተያየት ከጨዋታው አስቀድሞ ሲሰጡ ነበረ። በጣም ቅዝቃዜ ያለበት ቦታ ላይ ነው ጨዋታቸውን ያደረጉት። እንደዚህም ሆኖ ግን የኮንፈረንስ ሊግ ጨዋታ ነው፣ ሶስተኛ ማለት ነው። ያው በአውሮፓ ሊግ ሶስተኛው ሊግ ነው። የአውሮፓ ቻምፒየንስ ሊግ አለ፣ ቀጥሎ የዩሮፓ ሊግ አለ። ይሄ ኮንፈረንስ ሊግ ሶስተኛው ሊግ ነው። ቸልሲ ለዚህ ሊግ እጅግ እንደሚበዛ በድጋሚ ተመልክተናል። ትናንትና ሁለተኛውን ቡድን ነው ይዘው የገቡት። ኢንዞ ማሬስካ ግን ደግሞ አሸንፏል። አምስቱንም ጨዋታዎች አሁን አሸንፏል። በእነዚህ ጨዋታዎች 21 ጎሎችን ነው ቸልሲ ያስቆጠረው። ልዩነቱ በጣም ግልጽ ነው። በአውሮፓ መድረክ ብቻ ሳይሆን በእንግሊዝ ፕሪሚየር ሊግም ጉዟቸው በጣም አሪፍ ስለሆነ በተለይ ለአዲሱ አሰልጣኝ ቀጣይ ጉዞ ብዙ የተመቻቸ ነገር እንዳለ የሚያሳይ ነው
ስኬታማ ይሆናል ተብሎ ይጠበቃል አይደል?
አዎ፣ አጀማመራቸው የሚያስፈራ ይመስል ነበረ፣ ግን ደግሞ የሚታይ ነገር ስለነበረው በዚህ ዓመት ባይሆንም በቀጣይ ዓመታት አሪፍ ቡድን ሊሰሩ እንደሚችሉ እኔ በግሌ ግምት ነበረኝ። ግን ቸልሲን ወደ ተፎካካሪነት ያመጡበት መንገድ በጣም በጣም የሚያስገርም ነው። ብዙ ምስቅልቅል የነበረበት ክለብ ነው። አምናም ጥሩ አልነበረም። አሁን በሶስተኛ የአውሮፓ ሊግ እንዲሳተፍ ያደረገ ውጤት ነው ያመጣው። ግን የዘንድሮ የውድድር ዓመት ጉዞ አንዳንድ ተጫዋቾች ወደ ጥሩ አቋም መመለሳቸውም እንደዚሁም እንደ ቡድንም አሰልጣኙ ቅርጽ ያለው ቡድን በደንብ መስራታቸው ነው። ቀጣይ እንደውም በተከላካይ ስፍራ ላይና ግብ ጠባቂ ላይ በደንብ ካስተካከሉ ትክክለኛ ዋንጫ ተፎካካሪ ቸልሲ መሆን ይችላል። አሁንም በዛ ደረጃ ላይ ነው የሚገኘው። ያው ግን አዲስ እየተገነባ ያለ ቡድን ስለሆነ ማስተማመኛ የለውም። ቸልሲ ማን ነው ማንቸስተር ሲቲ ቢሆን ከተወሰነ ችግር በኋላ ቢመለስ አስቀድሞ 6-7 ዓመታት ስላሳየን በዛ ልክ ሊያሸንፍ ይችላል ብሎ መናገር ይችላል። ቸልሲ ገና እየተፎካከረ ስለሆነ ግን ትንሽ መጠበቅ ይኖርብናል።
ስለዚህ አሰልጣኙ ትንሽ ዋጋ ሊከፍልም ይችላል ማለት ነው።
አሁን አዎ ገና ነው የውድድር ዓመቱ። ግን ደግሞ አሁን ላለበት ደረጃ ለቸልሲ ትልቅ አድናቆት ያስፈልጋል። ለአሰልጣኙም እንደ ቡድንም ለደረሰበት ደረጃ ትልቅ አድናቆት ያስፈልጋል። በፕሪሚየር ሊጉ ትልልቆቹን ቡድኖች ሁሉ እያሸነፈ ነው። ባለፈው ሳምንት ቶተናምን አሸንፏል። ከአርሰናል ጋር አቻ ወጥቷል። ይሄ ቡድን ከማንቸስተር ዩናይትድ ጋር ኦልትራፎርድ ላይ ነው አቻ የተለያየውና በጣም አሪፍ ቡድን ነው። ሊደነቅ የሚገባው ጥሩ ቡድን ነው። በጣም አስገራሚው ነገር ግን ውብ የሚባል እግር ኳስንም እየተጫወተ ነው እና ኮል ፓልመርን የመሳሰሉ አስገራሚ ተጫዋቾችም ስብስቡ ይዟል። ወደ አጫጭር መረጃዎቻችን እንለፍ። የሊቨርፑል አጥቂዎች ወደ ልምምድ ተመልሰዋል። ዲያጎ ዦታ እና ፌዴሪኮ ኪየዛ በሊቨርፑል የልምምድ ማዕከል በቡድን ልምምድ ላይ ተገኝተዋል። የሊቨርፑል ፌስቡክ ገጽ ላይ ነው የተመለከትኩት እና ሊቨርፑል ሌላ ጥንካሬ የሚፈጥር ነው። በተለይም ደግሞ ዲያጎ ዦታ መመለሱ ጎል ማስቆጠር የሚችል፣ የጎል እድሎችን የሚፈጥር ፈጣን ግሩም ተጫዋች ነው። እኔ ብዙም ካልተደነቁ ተጫዋቾች መካከል አንደኛው ይመስለኛል። በሚገባቸው ልክ ካልተደነቁ ተጫዋቾች መካከል አንደኛው ነው። በእርግጥ ሊቨርፑል በርካታ ከዋክብቶች ስላሉት ያው የሱ ስም በእነዚህ ተጫዋቾች ልክ በነ መሐመድ ሳላህ ልክ ሊነሳ አይችልም። ግን ደግሞ የሚገባውን credit ሊወስድ የሚገባው ተጫዋች ነው እና መመለሱ ለሊቨርፑል በጣም አስፈላጊ ነው። መሐመድ ሳላህ ብራይተን ላይ ባስቆጠራት ጎል የሊቨርፑል የወሩ ምርጥ ጎል አሸናፊ ሆኗል። የመርሲሳይድ ደርቢ ጨዋታም ቅድም ጥያቄ ሲነሳ እንደነበረ ይታወቃል። የካቲት 11 እንዲደረግ ፕሪሚየር ሊጉ ወስኗል እና የካቲት 11 ላይ ጨዋታው ይደረጋል። አንድ በአፍሪካ ዋንጫ በአፍሪካ መረጃ አስቀድመን ማየት የነበርንበት መረጃ አለ። እሱን ያው ወደ አውሮፓ ተሻግረንም ቢሆን ተመልሰን ብንመለከት ምንም ችግር ያለው አይመስለኝም።
ያው እንመለሳለን።
አስቀድመን ብናነሳው በጣም አሪፍ ነበረ። ካፍ የ2024 የአፍሪካ የዓመቱ ኮከብ ሽልማት የመጨረሻ እጩዎችን ይፋ አድርጓል። የ2024 ምርጦች አምስቱ ሲሞን አዲንግራ ከኮት ዲቯር የብራይተኑ ኮከብ በአፍሪካ ዋንጫ ላይ የነበረው አስተዋጽኦ እጅግ በጣም ከፍተኛ ነበረ። ከጉዳት ጋር ነበረ የሄደው፣ ግን እየተቀየረ እየገባ ትልቅ ተጽዕኖ መፍጠር ችሏል። ሴርሁ ጉራሲ ከጊኒና የዶርትሙንድ አጥቂ ነው። በዶርትሙንድ አስገራሚ ጊዜን እያሳለፈ ይገኛል። አሽራፍ ሀኪሚ የሞሮኮ ብሔራዊ ቡድን እንደዚሁም የፓሪስ ሰን ጀርማ ተከላካይ አዴሞላ ሉክማን ናይጄሪያዊ ኮከብ በአትላንታ ቤት ውስጥ በጣም አስገራሚ ሆኗል። ሮንዌል ዊሊያምስ የደቡብ አፍሪካው ግብ ጠባቂ በማሜሎዲ ሳንዳውንስ ነው የተጫወተ የሚገኘው። እነዚህ አምስቱ ተመርጠዋል። የመጨረሻ አሸናፊ ማን ሊሆን ይችላል በቀጣይ ይታወቃል። ግን አሁን የ2024 አምስቱን ምርጥ ተጫዋቾች አውቀናቸዋል ማለት ነው። የአፍሪካ የዓመቱ ምርጥ አሰልጣኝ እጩዎችም ተለይተዋል። ወደ ሶስት ዝቅ ብለዋል። ኤመርስ ፋዬ ከኮት ዲቯር፣ ሰባስቲያን ዴሳብሬ ዲሞክራቲክ ሪፐብሊክ ኮንጎ እና ሁጎ ብሩስ ከደቡብ አፍሪካ ተመርጠዋል። የአፍሪካ የዓመቱ ምርጥ ግብ ጠባቂዎችም እንደዚሁ ወደ ሶስት ዝቅ ብለዋል። አንድሬ ኦናና ከካሜሮን ማንቸስተር ዩናይትድ ግብ ጠባቂ ነው። ቅድም ስናማው ነበረ በተወሰነ መልኩ።
ያው
ያህያ ፎፋና ከኮት ዲቯር የኦንዤ ተጫዋች ነው። ሮንዌል ዊሊያምስ ከደቡብ አፍሪካ የማሜሎዲ ሳንዳውንስ ግብ ጠባቂ ከምርጥ አምስቱ ውስጥም አለበት። በግብ ጠባቂውም እንደዚሁ ተካቷል። ኮት ዲቯር፣ ናይጄሪያና ደቡብ አፍሪካ የዓመቱ ምርጥ ብሔራዊ ቡድን እጩዎች ውስጥ የተካተቱ ተጫዋቾች ሆነዋል። አልሃሊ ከግብጽ፣ ዛማሊክን በተመሳሳይ ከግብጽና ማሜሎዲ ሳንዳውንስ ደግሞ ከደቡብ አፍሪካ የዓመቱ ምርጥ ክለብ ለመባል የመጨረሻ እጩ ውስጥ የተካተቱ ክለቦች ናቸው። በመጨረሻም የእንግሊዝ ፕሪሚየር ሊግ ነገ አምስት ጨዋታዎች ይደረጉበታል። ምሽት 12 ሰዓት ጀምሮ አራት ጨዋታዎች ሲደረጉ ቅድም የጠቀስነው የአርሰናልና የፉልሃም ጨዋታ አለ። ከፉልሃም የኤቨርተን ይቅርታ፣ ፉልሃም ባለፈው አቻ ውጤት አጠናቋል ከአርሰናል ጋር። ካጠናቀቀ በኋላ አርሰናል በወሳኝ ጨዋታ ነው ይህንን ሳምንት የሚያሳልፈው። ምክንያቱም ከሊቨርፑል ጋር ያለው የነጥብ ልዩነት እንዳይሰፋ ለማድረግ የጨዋታ ያስፈልገዋል። ሊቨርፑል ፉልሃምን በተመሳሳይ ሰዓት ያስተናግዳል። ኒውካስል ዩናይትድ ከሌስተር ሲቲ፣ ወልቭስ ከኢፕስዊች ታውን ይጫወታሉ። ኖቲንግሃም ፎረስት እና አስቶን ቪላ ምሽት 2 ሰዓት ከ30 ጀምሮ የሚያደርጉት ጨዋታ የሚጠበቅ ጨዋታ ነው። ኖቲንግሃም ፎረስት ማንቸስተር ዩናይትድን አሸንፎ ስለመጣ እሁድ ደግሞ ብራይተን ከክሪስታል ፓላስ፣ ማንቸስተር ሲቲ ከማንቸስተር ዩናይትድ ምሽት 1 ሰዓት ከ30 የሳምንቱ ትልቁ ጨዋታ ነው። ቸልሲ ከብሬንትፎርድ 4 ሰዓት ጀምሮ፣ ሳውዝሃምፕተን ከቶተንሃም በተመሳሳይ ሰዓት ይደረጋል። የአርሰናል ደጋፊዎች በደንብ የምትጠብቁት ጋብርኤል ማጋላይሽ ከጉዳት ተመልሶ ቅዳሜ ወይም ነገ 12 ሰዓት ጀምሮ አርሰናል በኤምሬትስ ኤቨርተንን በሚያስተናግድበት ጨዋታ ላይ ሊሰለፍ እንደሚችል ነው መረጃዎች የሚጠቁሙት። ፉትቦል ለንደን ይህንን መረጃ ይዞ ወጥቷል እና በተለይም ደግሞ አርሰናል አሁን የቆሙ ኳሶች አጠቃቀሙ በጣም አሪፍ ነው። ብዙዎች በ negative ወይም ባሉታ ቢያነሱትም በእኔ በኩል በጣም አሪፍ አዎንታ አድርጌ ነው የምመለከተው። በአዎንታ ነው የምመለከተው።
ለደጋፊዎችም መልካም የምስራች ነው።
አዎ፣ አሁንም ጥሩ እግር ኳስን የሚጫወት ቡድን ነው። ግን እንደ ጉድለት የሚነሳበት አስቀድሞ እንደነበረው ከክፍት ጨዋታ እድሎችን ብዙ እየፈጠረ አይደለም። ያ ለዋንጫ ይፎካከራል ተብሎ የሚገመት ቡድን በዛ መልኩ ደካማ ሊሆን አይገባውም። ግን ደግሞ የቆሙ ኳሶች ላይ አንድ ቡድን ጠንካራ ከሆነ ትልቅ ጥንካሬ ነው፣ ምንም የሚያጠያይቅ አይደለም። አሁንም በደንብ ኳስ ተቆጣጥሮ የሚጫወት እነ ኦዴጋርድን የመሳሰሉ ምርጥ ተጫዋቾች ያሉበት፣ ቡካዮ ሳካ፣ ሌሎች የማዝናኝ ተጫዋቾችም ያሉበት ስብስብ ነው እና እንደ ትልቅ ጥንካሬ ነው የምመለከተው ከቆሙ ኳሶች የሚያስቆጥራቸውን ጎሎች። ከአምና ጀምሮ ከማዕዘን ምት የአርሰናልን ያክል ጎል ያስቆጠረ የለም በአምስቱም ታላላቅ ሊጎች እና ትልቅ ጥንካሬ ነው። ይህ ደግሞ አስቀድሞ በአርሰናል በኩል ትልቅ ድክመት የነበረ ነው። በመከላከልም ጎል በማስቆጠርም ከቆሙ ኳሶች ጎል ለማስቆጠር የሚቸገር፣ ከቆሙ ኳሶች ለመከላከል የሚቸገር ቡድን ወደዚህ ልቀት ሲመጣ ሊደነቅ ነው የሚገባው ብዬ ነው፣ ትልቅ ለውጥ ነው ብዬ ነው የማስበው።
ትልቅ ለውጥ ነው።
የዚህ ደግሞ ዋነኛው መሪ ገብርኤል ማጋላሽ ከጉዳት መልስ ቅዳሜ ዕለት ይመለሳል። የኢትዮጵያ ሴቶች ፕሪሚየር ሊግ 9ኛ ሳምንት ጨዋታዎች ዛሬ ጀምሮ ይደረጋሉ። ሀምበሪቾ ከባህር ዳር ከተማ 4 ሰዓት ጀምሮ፣ ቦሌ ክፍለ ከተማ ከድሬዳዋ ከተማ 7 ሰዓት፣ 9 ሰዓት ደግሞ አርባ ምንጭ ከተማ ከሲዳማ ቡና ጋር ይጫወታሉ። ነገ ልደታ ክፍለ ከተማ ከኢትዮጵያ ንግድ ባንክ ብቸኛው ጨዋታ ነው ነገ የሚደረግ። እሁድ ደግሞ አዲስ አበባ ከተማ ከኢትዮ ኤሌክትሪክ ይጫወታሉ። ሌሎችም ጨዋታዎች ሰኞ ዕለት መቻል ከቂርቆስ ክፍለ ከተማ፣ ሐዋሳ ከተማ ከአዳማ ከተማ ጋር ይጫወታሉ። 9ኛ ሳምንት መርሃ ግብሮች እነዚህ ናቸው። ሐዋሳ ከተማ ሊጉን እየመራ ይገኛል በ16 ነጥቦች ስምንቱንም ጨዋታዎች አድርጓል። ሲዳማ ቡና በ15 ነጥቦች ይከተላል። በተመሳሳይ ነጥብ ልደታ ክፍለ ከተማ ሶስተኛ ደረጃ ላይ ነው የሚገኘው። ድሬዳዋ ከተማ 14 ነጥብ አለው። ኢትዮጵያ ንግድ ባንክ 12 ነጥቦችን ይዞ ስድስተኛ ደረጃ ላይ ይገኛል። ነገር ግን አራት ጨዋታዎችን ብቻ ነው ያደረገው። እነዚህን ያደረጋቸውን አራቱንም ጨዋታዎች ማሸነፍ ችሏል። በጎል ክፍያ ከሁሉም ክለቦች የሚበልጠው የኢትዮጵያ ንግድ ባንክ ነው። ልዩነቱን በሚገባ የሚያሳይ ነው። በአውሮፓ በአፍሪካ ቻምፒየንስ ሊግ ተሳታፊ ስለነበረ የመጀመሪያ የፕሪሚየር ሊግ ጨዋታዎችን አላደረገም። የኢትዮጵያ ንግድ ባንክ የሴቶች ቡድን ግን ወደ ኢትዮጵያ ፕሪሚየር ሊግ ሲመለስ በተከታታይ ያደረጋቸውን ጨዋታዎች አሸንፏል። በርካታ ጎሎችንም እያስቆጠረ ነው እያሸነፈ የሚገኘውና ቀሪ ጨዋታዎች ከሌሎች ክለቦች ጋር ወይም ከመሪዎቹ ጋር ያለውን የነጥብ ልዩነት ማጥበብ የሚችልባቸው ናቸው። ያለምንም ጥርጥር የኢትዮጵያ ሴቶች ሊግ ንግስት ነው ወይም ደግሞ ተጫዋቾች ንግስቶች ናቸው፣ አሸናፊዎች ናቸው በተከታታይና አሁንም ያንን አቋማቸውን በተከታታይ እያሳዩ ይገኛሉ። አዲስ አበባ ከተማና ሀምበሪቾ በ5ና በ1 ነጥብ መጨረሻ ደረጃ ላይ ይገኛሉ። ሁለቱም ቡድኖች ሁሉንም ጨዋታዎቻቸውን አድርገዋል። ከፍተኛ ጎል አስቆጣሪነቱን ሰርካለም ባሳ ከሲዳማ ቡና፣ ምትኬ ብርሃኑ በተመሳሳይ ከሲዳማ ቡና፣ እንደዚሁም ማህሌት ምትኩ ከኢትዮ ኤሌክትሪክ አራት አራት ጎሎችን አስቆጥረው ይመራሉ። እሙሽ ዳንኤል፣ እምወድሽ አሸብር፣ አሰገደች ሸጎ፣ ጸገነት ግርማና ሳሮን ሰመረም ሶስት ሶስት ጎሎችን ያስቆጠሩ ተጫዋቾች ናቸው። የኢትዮጵያ ከፍተኛ ሊግ ጨዋታዎችም ከነገ ጀምሮ ይደረጋሉ። በጣም ከፍተኛ የሆነ ፉክክር እየተደረገበት ይገኛል። አስቀድሞ የኢትዮጵያ ከፍተኛ ሊግ ምናልባት የውድድር ዓመቱ መጠናቀቂያ ላይ ነው ብዙ ትኩረት የሚስበው። ወደ ኢትዮጵያ ፕሪሚየር ሊግ የሚመለሱ ክለቦችን እየለየን ስለምንመጣ መጨረሻ ላይ የሚደረጉ ፉክክሮች በጣም ይስቡ ነበረ። አሁን ግን ገና ከአሁኑ የሚደረጉ ጨዋታዎች ብዙ ትኩረት አግኝተዋል። ትልልቅ ክለቦችም ስላሉ ደጋፊዎችም የኢትዮጵያ ከፍተኛ ሊግ ጨዋታዎችን በቅርበት በደንብ እየተከታተሉ ይገኛሉና ትኩረት በደንብ አግኝተዋል። በምድብ አንድ ላይ ነገ ወልቂጤ ከተማ ከጋሞ ጨንቻ 7 ሰዓት ጀምሮ፣ አዲስ አበባ ከተማ ከቤንች ማጂ ቡና 9 ሰዓት ጀምሮ ይጫወታሉ። ምድብ ሁለት ላይ ደግሞ ቦዲቲ ከተማ ከኦሜድላ 8 ሰዓት፣ ሻሸመኔ ከተማ ከደሴ ከተማ 10 ሰዓት ጀምሮ የሚደረግ ጨዋታ ነው። እሁድ ዕለት ነቀምቴ ከተማ ከዱራሜ፣ ሶሎዳ አድዋ ከእንጅባራ በምድብ አንድ ላይ 8 ሰዓትና 10 ሰዓት የሚደረጉ ጨዋታዎች ናቸው። በምድብ ሁለት አዲስ አበባ ዩኒቨርሲቲ ከየካ ክፍለ ከተማ 8 ሰዓት፣ ስልጤ ወራቤ ከሱሉልታ ክፍለ ከተማ 10 ሰዓት ጀምሮ እነዚህ ጨዋታዎች ይደረጋሉ። ምድብ አንድን ሸገር ከተማ በ22 ነጥቦች እየመራ ይገኛል። በጣም ግሩም የሚባል ጉዞ እያደረገ ነው የሚገኘው። 11 የጎል ክፍያም አለው። ስምንቱንም ጨዋታዎች አድርጓል። ቤንች ማጂ ቡና በ16 ነጥቦች ነው የሚከተለው። በሁለቱ ክለቦች መካከል ያለው የነጥብ ልዩነት 6 ነው። ገና ስምንተኛ ሳምንት ላይ ስለሆነ ወይም 8 ሳምንታት ስለተጠናቀቁ 8 ነጥብ ልዩነት በጣም ብዙ ነው። በትንሽ ጨዋታዎች የሰፋ ልዩነት ነው ማለት ይቻላል። የጎል ክፍያውንም ከተመለከትን 11 እና 6 ነውና ሸገር ከተማ እያደረገ ያለውን ጉዞ በሚገባ የሚያሳይ ነው። አዲስ አበባ ከተማም በ12 ነጥቦች ሶስተኛ ደረጃ ላይ ይገኛል። ዱራሜ ከተማ በ8 ዘጠነኛ፣ ነቀምቴ ከተማ በ7 10ኛ፣ አምቦ ከተማ በ6 11ኛ፣ ጋሞ ጨንቻ በ5 12ኛ ደረጃ መጨረሻ ላይ የሚገኙ ክለቦች ናቸው። በምድብ ሁለት ነገሌ አርሲ በ22 ነጥቦች ይመራል። ደሴ ከተማ በ20 ነጥቦች ይከተላል። በሁለቱ ክለቦች መካከል ያለው የነጥብ ልዩነት 2 ነው። የአንድ ጨዋታ ልዩነት ማለት ነው እና ከምድብ አንድ ይልቅ ምድብ ሁለት ላይ የተሻለ ፉክክር እየተደረገበት ይገኛል። ሀላባ ከተማ በ13 ነጥቦች ሶስተኛ ደረጃ ላይ ነው የሚገኘው። አንደኛና ሁለተኛ ደረጃ ላይ ከሚገኙ ክለቦች በኋላ ሶስተኛ ደረጃ የሚመጣው ሀላባ ከተማ የ7 ነጥብ ልዩነት አለው ቢያንስ ከሁለተኛ ደረጃ ላይ ከሚገኘው ክለብ እና ሁለቱ ክለቦች የሚፎካከሩ ይመስላል ወደ ኢትዮጵያ ፕሪሚየር ሊግ ለመምጣትና
ሰፋፊ የነጥብ ልዩነቶችንም እያየን ነው አይደል?
አዎ፣ የተለይ ሁለቱ ከላይ ያሉት የ2 ነጥብ ልዩነት ቢኖራቸውም ግን ከተከታዮቻቸው በደንብ ርቀው ጠንካራ ፉክክር እያደረጉ ይገኛሉ። ከፍተኛ ጎል አስቆጣሪነቱን ያሬድ መኮንን እና ገብረ መስቀል ዱባለ ከሸገር ከተማና ከነገሌ አርሲ 6 6 ጎሎችን አስቆጥረው ይመራሉ። ጌትነት ተስፋዬ ከወልቂጤ ከተማ 5 ጎሎችን አስቆጥሯል። እንደሚታወቀው የወልቂጤ ከተማ በኢትዮጵያ ፕሪሚየር ሊግ በሕግ ጥሰት ወደ ከፍተኛ ሊጉ መውረዱ ይታወሳል እና ዳግም ወደ ኢትዮጵያ ፕሪሚየር ሊግ ለመመለስ እየተጫወተ ነው የሚገኘው። አስቸጋሪ ጊዜ ነው እያሳለፈ የሚገኘው። የካፍ የሴቶች የተለያዩ ብሔራዊ ቡድኖች ጨዋታዎች የሚደረጉባቸውን ጊዜያቶች እንደዚሁም ደግሞ የኢትዮጵያ ብሔራዊ ቡድኖች የሚያደርጓቸውን ጨዋታዎች ተጋጣሚዎቻቸውን አውቀዋል። የ2026 የአፍሪካ ሴቶች ዋንጫ ላይ ለመሳተፍ በአንደኛ ዙር ከዩጋንዳ ብሔራዊ ቡድን ጋር ሉሲዎቹ ይጫወታሉ። በ2026 በሞሮኮ አዘጋጅነት ለሚካሄደው የአፍሪካ ዋንጫ ነው የማጣሪያ ጨዋታ ላይ የሚሳተፈው። በ2026 የአፍሪካ ዞን የሴቶች ከ20 ዓመት በታች ዓለም ዋንጫ ማጣሪያ ሁለተኛ ዙር ላይ የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ከኬንያ አቻው ጋር ይጫወታል። የ2025 የአፍሪካ ዞን የሴቶች ከ17 ዓመት በታች ዓለም ዋንጫ ማጣሪያ አንደኛ ዙር ዚምባብዌና ኢትዮጵያ ተደልድለዋል። የኢትዮጵያ እግር ኳስ ፌዴሬሽን ላይ ያገኘሁት ፌስቡክ ገጽ ላይ ያገኘሁት መረጃ ነው።